ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ ዘወትር ሮብ ምሽት የ4 ሰዓቱን ዜና ተከትሎ የሚቀርብ ሳምንታዊ ፕሮግራም ሲሆን ከዚህም በተጨማሪ ሐሙስ ቀን ከ5 ሰዓት እስከ 10 ጀምሮ በድጋሚ ይቀርባል። የዛሬውን ይዘን ቀርበናል። መልካም ምሽት። ባለፈው ሳምንት ፕሮግራማችን ደስታ ምንድን ነው፣ ደስታ እንዴት ይገኛል የሚሉትን ርዕሰ ጉዳዮች አንስተን ሰፊ ውይይት አድርገናል። ይህ ፕሮግራም በዚህም ሳምንት ይቀጥላል። ለመሆኑ በእጃችን ያለውን ደስታ ለማስቀጠል ምን ማድረግ አለብን? አንዳንድ ጊዜ በተለያዩ አጋጣሚዎች ደስታ የሚነፍጉ ችግሮች ሲያጋጥሙንስ ወደየት እንሄዳለን? ምን ማድረግ አለብን? እነኝህንና የመሳሰሉትን አንስተን እንወያያለን። ዛሬም እንደባለፈው ሳምንት ሁሉ የሕይወት ልምዳቸውን ሊያጋሩን፣ ከንባብና ከትምህርት ያገኙትን ሊያካፍሉን እዚህ አብረውኝ የሚገኙ እንግዶች አሉ። አብራችሁኝ እንድትቆዩ ግብዣዬ ነው። መልካም ምሽት። እንግዲያው በርከት ያሉ ርዕሰ ጉዳዮች ተነስተዋል። አንዱ ሁላችሁም ያነሳችሁት የእውቀት ጉዳይ ነው። ሰዎች ችግር በሚያጋጥማቸው ሰዓት ችግራቸውን እንዴት መያዝ ይችላሉ? እንዴት ችግራቸውን ወደ ስኬት መቀየር ይችላሉ? እንዴት ከዛ ችግር መውጣት ይችላሉ? እውቀት ያስፈልጋል። ሰዎች ስኬት ማማ ላይ፣ ዝና ላይ ከደረሱ በኋላ መውደቅ ሊኖር ይችላል። ከወደቁበት እንዴት መነሳት ይችላሉ? መውደቅም ብቻ ሳይሆን መነሳትንስ እንዲያውቁ ምን መደረግ አለበት? እውቀት ያስፈልጋል። በተደጋጋሚ ተነግሯል። እስኪ ከእውቀት አንጻር በሀገራችን ምን ይጎላል፣ ምን መደረግ አለበት ወደሚለው እንምጣ።
እኔ እዛ ላይ በደንብ ተሰርቷል ብዬ አላምንም። በቂ ቁሳቁሶች፣ በቂ ተቋማት፣ በቂ ባለሙያዎች እና በቂ የመገናኛ መንገዶች ያስፈልጋሉ። ለምሳሌ አንድ ሰው እንደው በሞባይል ስልኩ እንኳ መያዝ ካለበት ስልኮች አንዱ አንድ ነገር ቢሆን መጀመሪያ ለማን ነው የምትደውለው? ማን ነው መጀመሪያ የምትጠይቀው? ይሄ እኮ በጣም ወሳኝ ነው። መኪና የሚነዳ ሰው እሱ መኪና የመቀየር ልምድ ላይኖረው ይችላል። ጎማ ቢፈነዳበት ወይም ሞተሩ ላይ ቢበላሽበት፣ ግን መጀመሪያ ማን ነው ጋር ነው መደወል? በትክክለኛው ሰው ለዛ ስልክ ውስጥ ካለና ከዛ ሰው ጋር ቀድመህ ከተነጋገርክ እንደዛ ቢደርስብህ ምንም ችግር የለውም። ከቶሎ ትደውላለህ፣ ይመጣል፣ ይሰራልሃል። ስለዚህ ችግሩ አሁን የደረሰብህ አደጋ አይደለም የሚጎዳ፣ ያንን የምትአክምበት ምንም ነገር ከሌለህ ነው የሚጎዳ። ለምሳሌ አንድ ሰው ቅድም የተባለው ተስፋ መቁረጥ ቢያጋጥመው መጀመሪያ ማን ጋር ነው መሄድ ያለበት? ማን ነው በዚህ ጉዳይ ጥሩ ጓደኛው ማን ነው? ወይም ጥሩ የስነ ልቡና አማካሪው ማን ነው? ወይም ጥሩ የሃይማኖት አማካሪው ማን ነው? ይሄንን ካገኘ ጉዳቱ ከጉዳቱ አይደለም የሚጎዳው፣ መልሶ መታከም እስከቻልክ ድረስ በሽታ አይጎዳህም ይባላል። አንተም ትታከምና ልትድነው ከቻልክ፣ በተለያየ አጋጣሚ ልታጥበው ከቻልክ የልብስ መቆሸሽ ምንም ችግር የለውም። የማይታጠብ ከሆነ ነው አደጋ የሚሆነው። ስለዚህ እነዚህ ነገሮች በቀላሉ የሚገኙበት እድል የለም። በሌሎቹ እንደው በአንዳንድ አገሮች ዘንድ ስታይ ትልልቅ መድረኮች አሉ። ሰዎች ቁጭ ብለው ከባለሙያዎች የሚማሩበት፣ ወጣቶች ቁጭ ብለው የሚማሩበት፣ ደውለው መረጃ የሚያገኙበት፣ በዚህ ጉዳይ የተጻፉ ብዙ መጽሐፍትን ታገኛለህ። ብዙ የቪዲዮ ነገሮችን ታገኛለህ። ለምሳሌ ትዳር ላይ የተሰሩ፣ ልጅነት ላይ የተሰሩ፣ የአካል ጉዳት ላይ የተሰሩ፣ ዝና ላይ የተሰሩ፣ በቢዝነስ ላይ የተሰሩ። ስለዚህ ሰዎች ብዙ አይነት መረጃ የማግኘት እድል አላቸው። አሁን ባያገኙት እንኳ የት እንዳለ ስለሚያውቁት ሲያስፈልጋቸው ይሄዳሉ። ሁሉም መድኃኒት መቼም ቤታችን የለም፣ ግን ጥሩ መድኃኒት ቤት ማወቅ ትልቅ ነገር ነው።
እንግዲህ እስካሁን እያወራን ያለ ነው አንደኛው ስለ ደስታ ነው። ሁለተኛው በራስ መተማመን፣ ተስፋ መቁረጥ፣ እነዚህ ነገሮች ሁሉ ከባህሪ ጋር የተያያዙ ነው። እውቀትን በተመለከተ ትምህርት ቤቶቻችን ከታች ጀምሮ እየሰሩ ነው። ዩኒቨርሲቲዎቻችን እየተስፋፉ ነው። እውቀትን ያስጨብጣሉ። ግን ከእውቀት በተጨማሪ ሰው ምን ያስፈልገዋል? ባህሪ ተኮር ብቃቶች ያስፈልጉታል። በራስ መተማመን የምንለው ባህሪ ነው። ተስፋ አለመቁረጥ ባህሪ ነው። ራስን ማወቅ ባህሪ ነው። አንደኛ ተማሪ ህጻናቶቹ ላይ ትምህርት ቤቱ ላይ መሰራት አለበት። ከታች ጀምሮ እንደ ማንኛውም extracurricular activity ለምሳሌ እንደ ስፖርት፣ እንደ ስዕል ከታች ጀምሮ የባህሪ ተኮር ስልጠናዎችን የምንሰጣቸው ከሆነ culture ለውጥ ሊመጣ ይችላል። የሚቀጥለው generation ኃላፊነት የሚወስድ ሊሆን ይችላል። መምህሮች ላይ መሰራት አለበት። ማህበረሰባችንን ደግሞ ልክ እንደዚህ አይነት መድረኮችን በመዘርጋት sensitization ፕሮግራሞች ሊኖሩን ይገባል። ይህ ሁላ ግን ዞሮ ዞሮ አንድ ተቋም አገር አቀፍ ስራ ሊሰራ አይችልም። Initiative ን ወስደናል። ስለዚህ የኛ ዓላማ ምንድን ነው? በትምህርት ስርዓታችን ውስጥ ተካቶ ከታች ጀምሮ ልጆቻችን እውቀቱን ትምህርት ቤት ይሰጣቸዋል። እዛው ትምህርት ቤት ውስጥ ደግሞ ባህሪ ተኮር ብቃቶችን ይዘው ልክ ውጭ ሀገር እንደሚደረገው ከታች ጀምሮ የበጎ አመለካከት ባለቤት፣ የጥሩ አመለካከትና የባህሪ ተኮር ብቃት እንዲኖራቸው ማድረግ ይቻላል። ስለዚህ ይህንን ጥያቄያችንን እኛ ለትምህርት ሚኒስቴር፣ ለአዲስ አበባ ትምህርት ቢሮ፣ ለትምህርት ሚኒስቴር፣ ለሴቶችና ህጻናት ወጣቶች ሚኒስቴር ይህን ጅምር ጀምረናል ብለን አስተዋውቀናል። ወደፊት ደግሞ በቀጣይነት በ weekend class እየሰራን በክረምትም እየሰራን test ከተደረገ በኋላና ያ ነገር ጥሩ ውጤት ሊያመጣ እንደሚችል ካሳየን በኋላ በትምህርት ስርዓታችን ውስጥ ሄዶ ወደፊት በትምህርት የታነጸ በባህሪው የተገነባ ትውልድ ፈጥረን አገራችንን ወደፊት middle income ከዛም በላይ ላለው እቅዳችን ትልቅ የሰው ኃይል ያስፈልገናል። ያ ደግሞ ንድፈ ሀሳብ ብቻ አይደለም፣ ባህሪም ያስፈልጋል።
ባህላችን ላይ ግልጽ አለመሆን በጣም የሚጎዳን ነገር ነው። በግልጽ አሁን ባለሙያዎች patient ን ሲመለከቱም ወይ ምሁራን ሲያስተምሩም ተማሪውን ሲያስተምሩት ሁሉ ነገር limited ሆኖ ነው፣ በግልጽ አይደለም የሚነገረው። ይሄ ትልቁ የሀገራችን በሽታ ነው። እንደ ሃይማኖት የተያዘ ነው የሚመስለኝ። በጣም ነው የማዝነው። ምንድነው ትልቁ ስራችን? በጓዳ ማማት፣ ማሽሟጠጥ፣ ይሄን ነገር ማንሳት አለብን። ሚዲያም ላይ ሆነን ሁል ጊዜ frustrate አድርገን ነው የምንናገረው፣ ተጨንቀን። ይሄንን ፈውስ ራሳችን ማግኘት አለብን። በግልጽነት መናገር፣ የአንድን ሰው defect remedy ም ማለት መፍትሄውን በግልጽ መንገር ካልቻልን እንዴት ህመምተኛ አሁን defect ያለውን ሰው፣ የአእምሮ ህመምተኛ ጭንቀት አለው፣ እንዲህ ነው እንዲህ ነው የምንለውን ሁሉ በቀጥታ ልንነግረው ይገባል። ግልጽነት መማር መለማመድ አለብን። ባህላችን ማድረግ አለብን። አለበለዚያ ይሄ ህብረተሰቡ ሊፈወስ አይችልም በምንም አይነት መንገድ ብዬ ነው የማምነው።
ግራ ገብቷቸው አንዳንድ ጊዜ ታያለህ። አሁን እኔ ከሚያጋጥሙኝ ሰዎች አንዳንዶቹ በቀላሉ የሚፈታ ጉዳይ ነው፣ ግን ለእነሱ በጣም ከባድ ሆኗል። በጣም ትልቅ ነገር ሆኗል። አሁን አንድ ምሳሌ ልስጥህ። ልጃቸው ከአእምሮ ህመም ጋራ ያሉ ወላጆች አሉ። ግራ ገብቷቸዋል። ለሰው መናገር ሀፍረት መስሎ ተሰማቸው። ስለዚህ ለራሳቸው የሚችሉትን ነገር አደረጉ። ግን ምንድን ነው ከዚህ ቀጥሎ የሚያደርጉት? ምንም ነገር የላቸው። ጭንቀት ውስጥ ነው ያሉት እና በአጋጣሚ በሰው በሰው ተገናኘና እገሌ ጋ እገሌ የተባለ የሕክምና የስነ ልቦና ባለሙያ ጋር ብትወስዱት ብዬ ሰውየውንም ደውዬ አገናኝቼ በ2 ወር ጊዜ ውስጥ ልጁ ተሽሎት ጤነኛ ሆኖ ወደ ትምህርቱ ተመልሶ ጤነኛ ሆነ እና በቃ መጥተው በጣም ብዙ ነገር ነው የተናገሩት። ለእሳቸው እንዲህ በ2 ወር የሚፈታ ሳይሆን እንደው በ2 ክፍለ ዘመንም ራሱ የሚያልቅ ጉዳይ አልመሰላቸውም። በቃ እስከ መቼ ነው የሚል ነው። በቃ ይሄን ነገር እስከ መቼ ነው የሚሸከመው? እንዴት ነው የሚሆነው? ልጃቸው ወጣት ነው፣ ወደፊት ያገባል አያገባም? ጭንቀታቸው፣ ትምህርቱ ይቀጥላል አይቀጥልም? ሌሎቹ እየበለጡ ሲሄዱ እሱ ደግሞ ይሰማዋል ጭንቀታቸው። አሁን እኔ ያለኝ መረጃ ቀድሞ ኑሯቸው ቢሆን ምንም እኔ ጋር መምጣት አያስፈልግ፣ ቀጥታ እዛ ጋር ይሄዳሉ። እንዲያውም ምናልባት ስለዘገዩ ይሆናል 2 ወር የፈጀው እንጂ በ2 ቀን ያልቅ ይሆናል ጉዳዩ። እና እንደዚህ አይነት ነገሮች አለመኖራቸው የት ነው የምንሄደው፣ ምንድን ነው የምሆነው የሚል ቅድመ ስልጠና ወይም ቅድመ መረጃ አለመኖር፣ የማንበቡ መረጃ ለመረጃ ስሱ የመሆን ነገር አለመኖር ጎድቶናል። እኛ ጋር በጣም ብዙ ነገሮች በቀላሉ እንዳይፈቱ አድርጓቸዋል። እንደገና ደግሞ በዚህ ጉዳይ ላይ የሚሰሩ ተቋማትም ወደ ማህበረሰቡ መጥተው እንዲህ አይነት መድረኮችን በማዘጋጀት ሚዲያውንም ተጠቅመው መድረኮች ቁጭ ብለን መስማት መቻል አለብን። ምክንያቱም ሰው በሁሉ ነገር ብቁ ሊሆን አይችልም። አንድ የሚጎለው ደግሞ እሱ ያልደረሰበት አለ። ስለዚህ ያ ደግሞ ይሞላለታል። ደግሞ ሌላ የጎደለውን ደግሞ ሌላ መድረክ ሲያጋጥመው ይሞላለታል። ሌላው ደግሞ እንደዚሁ ይሞላለታል። ስለዚህ ያን ቀን አዘጋጅቶ ያስቀመጠው እውቀት አንድ ቀን ወይ ለራሱ ይጠቀምበታል፣ ወይ አንድ ጓደኛውን ይጠቅምበታል፣ ወይ መንገድ ላይ ያገኘውን አንድ ሰው ይጠቅምበታል። እንደዚህ ሁኛለሁ ሲለው በል ይሄን ይሄን አድርግ፣ ይሄን ይሄን አድርግ፣ እዚህ ቦታ ሂድ፣ እገሌን አማክር፣ በዚህኛው መንገድ ብትሄድ ትወጣዋለህ ብሎ ሊነግረው የሚችለው አንድ ጉዳይ አለው። የራሱን ችግር የሚፈታበት ቀድሞ ተዘጋጅቷል። ልክ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባለው እኮ ለጤና ብቻ አይደለም የሚሆነው፣ ለማህበራዊ ጤናም፣ ሰው ማህበራዊ ጤናም ቀድሞ የታወቀ ነገር እና የዚህ አለመኖር አንዱ እኛ ጋር ያለው ጉዳት ይመስለኛል።
ከእንደዚህ አይነት ችግሮች ለመላቀቅ፣ ደስታን ካለማጣት፣ ከስኬት ላለመውረድ፣ ውጤታማ ለመሆንና ደስተኛ፣ ጤናማ፣ አምራች ዜጋ ሆኖ ለትውልድ ታሪክ ጥሎ ለማለፍ የሚያስፈልገው ትልቁ ነገር ይሄንን ለማግኘት የሚያስችል መረጃ ያስፈልጋል። በሀገራችን በቂ እነዚህ ማህበራዊ መረጃዎች የምንላቸው ነገሮች የተሟሉ አይደሉም። ማህበራዊ ምክር አገልግሎት የሚሰጡ በጣም በጣም በጣት የሚቆጠሩ ናቸው፣ ዛሬ የሉም። ሁለተኛ ማህበረሰቡም ራሱ በዚህ የመጠቀም ፍላጎቱ፣ አዝማሚያ፣ አቅሙ፣ ብቃቱም አመለካከቱም ካለው ከመጣንበት ማህበረሰብ ጎጂ ልማዳዊ ድርጊቶች አንጻር ብዙም የሉም። ስለዚህ ይሄንን መጋረጃ መቀደድ አለበት። ሚዲያው ሰፊ ስራ መስራት መቻል አለበት። በቂ በዚህ በማህበራዊ ክስተትና በማህበራዊ አገልግሎት በስነ ልቦና የተመረቁ ብቃት ያላቸው ሰዎች በየቦታው የመናገር፣ እውቀታቸውን የማስተላለፍ፣ የመረጃን አስፈላጊነት ለትውልዱ መስጠት ያስፈልጋል። በተለይም በመጽሔቶች ሊሆን ይችላል፣ በስብሰባዎች ሊሆን ይችላል፣ በትምህርት ቤቶች፣ በተለይም ትምህርት ቤት ላይ አሁን ያሉ ሚኒ ሚዲያዎች ጠለቅ ባለ ሁኔታ በተሻለ በእውቀት የተመራ ቢሆን የተሻለ ነገር ከዚህ ከታፈነው ጎጂ ልማድ ድርጊቶች ማላቀቅ ይቻላል የሚል እምነቱ አለኝ። ሁለተኛው ከሆነ በኋላስ የሚለው ነገር፣ ከሆነ በኋላስ ወዴት ነው መሄድ ያለበት? በተለይም ከማማው ከስኬት ማማ ወረደ፣ ችግሮች ተከሰቱ፣ ጭንቀቶች አሉ፣ ህመሞች አሉ። ስለዚህ ይህ ሰው እነዚህ የተከሰቱትን ማህበራዊ ቀውሶች ለመከላከል ለመዳን ቢቻል ቀደም እንደተባለው ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ነገር መሰረት ማድረግ አለብሽ። ወይም እንደ እኛ እንደው በጣም ጥሬ የሆነ ቀድሞ እሴታችንን ብንወስደው ይሻላል። አይመጣም እንትተሽ ይመጣልን ጨምሪበት የሚለው ነገር ትልቅ ቦታ ልንሰጠው ይገባል። ሁል ጊዜ መኖር አለ፣ ማደግ አለ። በዛ ውስጥ ግን የሚመጡ ክስተቶች እንደ ቀንና ሊፈራረቁ እንደሚችሉ ግን ማወቅ ያስፈልጋል። ማደግ አለ፣ መታመም አለ፣ መውደቅ አለ፣ መሰበር አለ፣ ማጣት አለ፣ ማግኘት አለ። እነዚህ ነገሮች ሁሉ የኛ የየዕለት ክስተቶች መሆናቸውን ማወቅ ያስፈልጋል። ይህን ስንረዳ ግን እዛ ውስጥ መፍትሄ በተቋም ደረጃ እነዚህ ችግር ሲከሰቱ የት ነው የሕክምና አገልግሎቱ፣ የት ነው ይህን መረጃ የማገኘው? አሁን እንደ ስነ ልቦናም እንደ ስነ አእምሮ ሕክምናም በዚች ሀገር ውስጥ አሁን ብቸኛው አማኑኤል ሆስፒታል ነው። ነገር ግን አሁን አማኑኤል ብቻ መሆኑ ቀርቷል። በክልሎች ደረጃ ተስፋፍቷል። ብዙ ዩኒቨርሲቲዎች አሁን የስነ አእምሮ ሕክምናና የስነ ልቦና ሰዎችን፣ ማህበራዊ social worker ኦችን እያሰለጠኑ እያወጡ ነው። በቅርቡ አዲስ አበባ ከተማ ውስጥ ወደ 65 ጤና ጣቢያዎችን አስተኝቶ ማከም እንደሚቻል፣ የአእምሮ ወይም ችግር ቀውስ ውስጥ የገባ ሰው፣ የአእምሮ ውጥረት ውስጥ፣ ጭንቀት ውስጥ የገባ ሰው መታከም እንደሚችል፣ መዳን እንደሚችል ለማሳየት ተሞክሯል። ይህ የሚቀጥል ሂደት ነው። ነገር ግን ይህ ሂደት ሊድን እንደሚችል፣ ሊቀጥል እንደሚችል፣ የት ቦታ ማግኘት እንዳለባቸው የሚለውን በተለይ ሚዲያው ሰፊ ሚና መጫወት መቻል አለበት። በዚህ ሂደት ከቀጠል ውጤታማ መሆን እንችላለን። ከተቻለ ሰዎች የት እንደሚሄዱ ቀድሞ ከተረዱ፣ በቂ መረጃና እውቀታቸው ላይ ተጨማሪ መረጃ ካላቸው በቀላል አሁን ቀላል ምሳሌ አዲስ አበባ ላይ ሁሉም ሆስፒታሎች አሁን ይህን ሕክምና ይሰጣሉ። በቃ አማኑኤል ብቻውን መሆኑ ቀርቷል። አምሳ ሎሚ የሚለው ነገር ሆኗል። ስለዚህ ይሄንን እኛ አሁን እንፈልገዋለን። ይሄ አሁን ጥሩ አጋጣሚ ነውና በዚህ አጋጣሚ በጣም ላመሰግናችሁ እወዳለሁ። ይሄን አባባል ራሱ የሚሰሙ ሰዎች ይኖራሉ ብዬ አስባለሁ። በዚህ የሚጠቀሙ ሰዎች ይኖራሉ ብዬ አስባለሁ። ስለዚህ አዲስ አበባ ሁሉም ሆስፒታሎች ላይ መሄድ ይቻላል። ከዛ ባሻገር ወደኛ መምጣት ይቻላል። ስልኮች መስጠት እንችላለን፣ መጠቀም ይችላሉ። በዚህ ሁኔታ ካሉበት ችግሮች መዳን፣ መለወጥ፣ መስራት፣ ጤናማ አምራች ዜጋ መሆን ይቻላል።
ከዚህ ዘመናዊ ከሚባለው በተጨማሪ ብዙ ባህላዊ መፍትሄዎች አሉ። ሰዎች እኮ የ3ና የ4 ብር ቡና አፍልተው የአንድ መንደር ሰዎች ቁጭ ብለው በመወያየት የሚፈቷቸው በጣም ብዙ ችግሮች አሉ። አንድ ሰው ብቻውን ቤት ውስጥ ከሚጨነቀው ጭንቀት እዛ ለመንደሩ ሰዎች አካፍሎ የመንደሩ ሰዎች ያላቸውን እውቀት አዋጥተው ከአንድ ሰው ከአንድ ብርቱ ሁለት መድኃኒቱ እንደሚባለው አንድ ነገር ይፈጥራሉ። እነዚህ ነገሮች ብዙ ወደ ሕክምና ያልመጡ ህሙማንን ፈውሰው ነው እዛው ያስቀሯቸው። እንደየ ባህሉም እንደዚሁ ይኖራሉ እና እነዚህ ነገሮችን ተጠብቀው እንዲሄዱ መደረግ መቻል አለባቸው። አንዳንዴ ዘመናዊ አኗኗር ሲመጣ ወይ በትክክል ዘመኑን ተከትለን ዘመናዊ አኗኗር የሚፈልጋቸውን አንሄድም ወይ ባህላዊ አኗኗር ውስጥ የነበሩን እሴቶች ይዘን አንመጣም። በዚህ መሀል የሚፈጠሩ ነገሮች አሉ እና አንዱ መፍትሄ ወይ ዘመናዊ አኗኗርን ከተከተል ዘመናዊ አኗኗር የሚፈልጋቸውን እነዚህ ዘመናዊ ማማከር አገልግሎቶች፣ ዘመናዊ አስተሳሰቦች፣ ዘመናዊ ንባቦች፣ ዘመናዊ የሕክምና እነሱን ይፈልጋል። እነሱን መከተል። እንዴ ዘመናዊ መንደር መስርተን እኮ የመሮጫ አካባቢ እንኳ የለን ወይ ደግሞ የድሮው እንትን ኑረን ደግሞ ወደ ገጠሩ አልሄድንም እና ማምጣት እኛ ያኛው ብዙ ወጪ ስላለው ገና አቅማችን ያላደገ ሰዎች ስለሆን ያንን እንኳ ማድረግ ባንችል በባህላችን የነበሩትን እነዚህ ሰዎች ይጠቀምባቸው የነበሩትን ነገሮች ይዘን መተን እነሱን ደግሞ የበለጠ አዳብረን ነገ ተቋማዊ፣ አገራዊ፣ ለሁሉም ዓለም አቀፋዊ ወደሚሆኑበት ደረጃ መውሰድ መቻል። እነሱ እየተውናቸው መምጣታችን አሁን አንዳንድ ቦታዎች ላይ ትልልቅ እንትኖች እየተፈጠሩ ነው።
እንግዲህ እንደ ሀገር ስንወስድ ኢትዮጵያ ውስጥ ብዙ ማህበራዊ እሴቶች አሉን፣ ብዙ መበረታታትና መቀጠል ያለባቸው። በሌላው ደግሞ ሁል ጊዜ አበሻ እንዲህ ነው፣ አበሻ ሰዓት አያከብርም፣ አበሻ አብሮ መብላት እንጂ አብሮ መስራት አይችልም፣ አበሻ compromise አይችልም ብለን ራሳችንን በራሳችን እናማለን። መፍትሄው እስከየት ነው መምጣት ያለበት? እርግጠኛ ነኝ ከውጭ አይመጣልንም። ስለዚህ ከውስጥ ስለሆነ አስተሳሰብ ላይ ሰርተን የአስተሳሰብ ተሀድሶ በሀገራችን ውስጥ አምጥተን ጥሩ ወደፊት ትውልዳችንን ቀርጸን ለሀገራችን እድገት አስተዋጽኦ የሚያደርግ ማህበረሰብ መፍጠር እንችላለን ብዬ አምናለሁ። ስለዚህ መፍትሄው እኛ ጋር ነው። ከሰራን ለውጥ እናመጣለን። በተለይ አመለካከት ላይ መሰራት አለበት ብዬ አምናለሁ።
መንገዶች ሊከፈቱ የሚችሉት እንዳወቅነው መጠን ነው። ተጨማሪ እውቀቶች አሁን አንዳንዴ ሰዎች በትምህርት ቤት ይማሩና ዲግሪ፣ ዲፕሎማ፣ PhD ይዘው የእውቀት መጨረሻ እሱ አድርገውት በቃ እኔ እኮ በዚህ ግን ሰው እንደሱ አይደለም። ሰው በጣም ብዙ አይነት ክህሎት፣ ብዙ አይነት መረጃ፣ ብዙ አይነት እውቀት የሚያስፈልገው ነው። እንዲያውም እኛ ሀገር ብዙ አልተለመደም እንጂ በሌሎቹ ሀገሮች ንግግር የሚያደርጉ ታዋቂ ሰዎች መጥተው ንግግር የሚያደርጉባቸው፣ ከህይወታቸው ልምድ የሚገልጹባቸው እዛ ቦታ ላይ እኮ ሰዎች ተሰብስበው የሚማሩት ያልተማሩ ማይማን አይደሉም የሚሰበሰቡት። ተምረናል እናውቃለን የሚሉ ሰዎች ደግሞ የጎደላቸው ሌላ የማያውቁት ሌላ እውቀት ስላለ እሱን ፍለጋ ደግሞ ይሰበሰባሉ፣ ይመጣሉ። የሚዲያዎች መኖር አስፈላጊነት ምንድን ነው? ሁሉን ነገር በትምህርት ቤትና ስለማናገኘው ከሌላ ቦታ ደግሞ መረጃ ያስፈልገናል። አንድ ሰው ሲጨንቀው ምንድን ነው ማድረግ ያለበት? ቀድሞ መረጃው ካለው እኮ የስነ ልቡና ባለሙያ ጋር ይሄዳል ወይስ ሐኪሞች ጋር ይሄዳል ወይስ ማህበራዊ አማካሪዎች ጋር ይሄዳል፣ ሽማግሌዎች ጋር ይሄዳል ወይስ እንደ መንፈሳዊ ሰው ደግሞ በመንፈሳዊ ሰዎች የሚሄዱበት ቦታ ሄዳል። ይሄ መረጃ ካለው ነው። መረጃ ከሌለው ግን የመጨረሻው አድርጎ ነው ለዛ ሰው የሚቆጥረው። አካል ጉዳተኝነት ለምሳሌ ለጭንቀት የሚዳረጋቸው ሰዎች አሉ። በፊት ቤተሰብ ሲያስተዳድሩ ምን ሲሉ ምን ሲሉ ይቆዩና ድንገት በአካል ወይ በዓይናቸው ወይ በጆሮአቸው ወይም በእግራቸው እጃቸው ላይ ሲያደርጉ ከዚህ በኋላ ምንድን ነው አካል ጉዳተኝነት የመጨረሻ ነው ማለት ነው ብለው በቃ ቤት ነው የምውለው፣ ከዚህ በኋላ ተስፋ የለኝም። እነዚህ ሰዎች መረጃው ካላቸው ግን ሰው አካል ጉዳተኛ ሆነው ትልቅ ቦታ መድረስ እንደሚቻል፣ አይነ ስውር ሆኖ ትልቅ ቦታ መድረስ፣ መስማት የማይችሉ ሰዎች ትልቅ ቦታ እንደሚደርሱ፣ ለዛ እነዚህ የማስተማሪያ መንገዶች አሉ። በዚህ በዚህ እውቀት ይሸመታል። በዚህ በዚህ ቦታ መሰለፍ ይቻላል። እዚህ አይነት የስራ እድሎች ተፈጥረዋል። ይሄን መረጃ ሲኖራቸው፣ የህግ መረጃ ሲኖራቸው በዚህ በዚህ መብታችሁ ማስከበር ትችላላችሁ። አሁን በየሚዲያው የሚተላለፉ አሉ። አካል ጉዳተኛ ሆናችሁ እዚህ ቦታ ሄዳችሁ ሁለት ሰዎች እኩል ሙያ ቀርበው እና አካል ጉዳተኛ ስለሆናችሁ እናንተን ባይቀጥሯችሁ እዚህ ቦታ ሄዳችሁ ማመልከት በዚህ ይሄ መረጃ ነው። ይሄ ያለው ሰው አልቀጥርህም ቢሉት ራሴን ላጥፋ ብሎ ወደ መታነቅ አይሄድም። አሃ ይሄን ጉዳይ ይዤ ወደዚህ ሄዳለሁ ይላል። አሁን ለሱ በር አልተዘጋበትም። መረጃ የሌለው ሰውስ በቃ ከዚህ በኋላ ታዲያ እንግዲህ ልጆቼን አላሳድግ ካሌለኝ አልቀጠር አልቀጥርህም ብለውኛል ይልና ወይ ራሱን ይገላል ወይ ራሱን የሆነ ቦታ ደብቆ ያስቀምጣል።
ደስተኛ አለመሆን ትንሽ miss ያደረግናት natural የሆነ ነገር አለ። Chemical reaction ለምሳሌ ከእድሜ ጋር የሚመጣ hormonal የሆነ በሴቶች ወይም በወንዶችም ላይ ደግሞ middle age crisis የሚባል ነገር አለ። የ chemical reaction በሰውነታችን ላይ በጭንቅላታችን ላይ unhappiness ያመጣል። ብዙ ጊዜ ይሄ በህብረተሰብ ወይ በቤተሰብ አካባቢ understand አይደረግም። ይሄ ሰውዬ ምን ጎሎት ነው? ጥሩ ቦታ ነው ያለው፣ ስራውም ላይ ነው ያለው፣ ገንዘብም አለው፣ ሁሉ ነገር ተሳክቶለት ለምንድን ነው ደስተኛ ያልሆነ የሚባል ነገር አለ። ይሄ observe ሊደረግ የሚገባው ነገር ነው። ምንም ሳይጎለን body ያችን ከእድሜያችንና Body ያችን ከሚያመጣው reaction፣ ከእድሜ ጋር በሚመጣ ሁኔታ የሚመጣ unhappiness አለ። እሱ ደግሞ controlled ካልሆነ ደግሞ ወደ ራስን መግደልም ያስኬዳል። አንድ እሱን እንዳንረሳው፣ miss እንዳናደርገው ብዬ ነው።
ከውጭ በሚሰጥ አስተያየት የሚፈጠር ከውስጥ ከፍ ከፍ የማለትና የውጭ ድምጽ መስማት፣ ያ ነገር ቀነስ ሲያደርግ ደግሞ መሸበር፣ መደንገጥ፣ ራስን እንዳላስፈላጊ የማየት ነገር በተለይ ይሄ ለምን ያገለግላል? ለምሳሌ በቁንጅና ውድድር ያሸነፈች ልጅ ልትሆን ትችላለች። ዞሮ ዞሮ ንግስነቷ ለተወሰነ ጊዜ መሆኑ አይቀርም። ታዋቂ የሚባል ድምፃዊ ሊሆን ይችላል፣ ዘማሪም ሊሆን ይችላል። ዘላለማዊ ሊሆን ግን አይችልም። በታዋቂው ላይ ታዋቂ ይተካል ያለ ነገር ነው። ታዋቂ actor ይተካል። እንደዚህ ይሄ የተፈጥሮ ሂደት አለ። ይህንን ያለመቀበል እና ከስኬት ማማ ላይ ወርዶ የተፈጠፈጡ የመምሰል፣ ሳይፈጠፈጡም ማለት ነው። እና ለእነኚህ ሰዎች ጋር እስኪ ምን ማድረግ አለባቸው ደስተኞች እንዲሆኑ፣ ችግሩስ እስከምን ድረስ ነው የሚለውን ትንሽ አስተያየት።
ዝና ወይም ይሄ ታዋቂነት ራሱን የቻለ አስተዳደር ወይም management ይፈልጋል። ማንኛውም ነገር በሚገባ ካልያዝከው ያንተ አይሆንም። ከተወሰነ ጊዜ በኋላ በአያያዝ ምክንያት ታጠዋለህ። ስለዚህ በእያንዳንዱ በምንጓዝበት ምዕራፍ ሰው ሁሉን ነገር ሊያውቅ ስለማይችል የፈለገው ቢማር የማያውቀው ይበልጣል ከሰው ልጅ። ምክንያቱም ሰው ውሱን ስለሆነ። ምንድነው አንድ አሳ አጥማጅና አንድ ታዋቂ ፕሮፌሰር አንድና አንድ ደግሞ ጀልባ የሚቀዝፍ ሰው ባህር ላይ ተገናኝተው እሱ ጀልባ እየቀዘፈ ባህሩ ላይ እሳቸውን ያዝናናል። እሳቸው ደግሞ ባህሩን ያያሉ እና ጠየቁት፣ ለመሆኑ አንተ ስለ universe ተምረሃል ወይ? እኔ አልተማርኩም። ስለ ጂኦግራፊ አልተማርኩም። ስለዚህ አልተማርኩም። እንዴ ይህን ሁሉ ሳትማር እንዴት ነው ታዲያ አንተ ኖርኩ አትበል አሉት። ከዛ እሱ በዚህ አይነት እየኖርኩ አይደለም ማለት ነው ብሎ እየተጨነቀ ግን ያው እየቀዘፈ ሲሄድ ማዕበል ተነሳ እና በጣም ጀልባው ሲናወጽ እሱ ደግሞ ፕሮፌሰር ዋና ተምረዋል አላቸው። አይ አላቅም። እንግዲህ ኖርኩ አይበሉ። አንድ የሆነ እሱ የሚያውቀው እሳቸው የማያውቁት፣ እሳቸው የሚያውቁት ደግሞ እሱ የሚያውቀው ነገር አለ። ስለዚህ በህይወት ውስጥ ይሄ የሆነ ደረጃ እንኳ ብትደርስ ሌሎች መረጃዎች ደግሞ ያስፈልጋሉ። ስለዚህ አንድ ሰው ለምሳሌ ትዳር ውስጥ ሲገባ ትዳር ምንድን ነው ብሎ በማንበብ፣ ስልጠናዎች በመውሰድ፣ በዛ ጉዳይ ላይ የተማሩ ሰዎችን በማማከር ስለዛ እውቀት ማግኘት አለበት እንጂ አንድ ሰው በሆነ ደረጃ ላይ ትልቅ ደረጃ ስለደረሰ ትዳሩን በትክክል ሊያስተዳድር ይችላል ማለት አይደለም። ያማ ቢሆን በጣም የተማሩ ሰዎች የሚመሯቸው ትዳሮች ብቻ ውጤታማ ይሆኑ ነበር። አንዳንዴ እንዲያውም እናቶቻችን ያልተማሩት 50 ዓመት በትዳር ሲኖሩ በጣም ተማርን የምንለው ሰዎች የመሰረትናቸው ትዳሮች አጭር ሆነው እናገኛቸዋለን። ይሄ እውቀት ብቻውን ለዚህ የሚጠቅም ቢሆን የእኛ ትዳሮች ነበሩ በጣም ዘላቂ መሆን የነበረባቸው። ጤና አመለካከት ላይ አሁን ስናይ በጣም የተማሩ ሰዎች ቤትና በጣም ያልተማሩ ሰዎችን ቤት ብታይ ጤና ላይ እኩል ግንዛቤ ልታይ ትችላለህ። ቆሻሻ የሚደፉት ተመሳሳይ ቦታ፣ አካባቢያቸው የሚያጸዱት በተመሳሳይ ሁኔታ። ይሄ ለምንድን ነው? ሌላ አንድ ደግሞ ደረጃ ላይ ስንደርስ፣ ስለዚህ ይሄ ሰው ወደ ዝና ሲወጣ ቁጭ ብሎ ዝና ከየት ነው የሚመጣው? በእኔና በዝናው መሀል የሚኖረው ግንኙነት ምንድን ነው? ዝናው ተጨማሪ ነው ወይስ ዋናዬ ነው? ማለት ነዳጁና አናዳጁን ማወቅ አለበት አንድ ሰው። አንድ እሳት ይኖራል። እንጨት በየጊዜው ልትጨምርበት ትችላለህ። ያ እንጨት የበለጠ እሳቱን ሊያግለው ይችላል። እንጨቱ ቢያልቅስ ብለህ ግን ማሰብ መቻል ያስፈልጋል። ስለዚህ ውስጡ እኔና እየተጨመረ ያለው ነገር ምንድን ነው? በእኔና በዛ መሀል ይሄ ነገር ቢጠፋ እኔ እንዴት ነው የምቀጥለው? እኔ ማን ነኝ? እኔ ነኝ እሱን የፈጠርኩት፣ ዝናውን የፈጠርኩት ወይስ ዝናው ነው እኔን የፈጠረኝ? ይሄ እዚህ ላይ መረጃ ካለው ሰውዬው እውቀት ካለው ካነበበ ሊጠፋ እንደሚችልም ቀድሞ ስለሚያውቅ የሚተካው እንደሚመጣም ስለሚያውቅ ተዘጋጅቶበት ነው የሚመጣው። መንቀጥቀጡ ወይም shock እኮ የሚፈጠረው ድንገት አንድ ነገር ሲመጣበት እንጂ እያወቅከው ሲመጣ ተዘጋጅተህ ነው። ዘጠኝ ሞት መጣ ቢሉት አንዱን ግባ በለዋል የተባለው ሰውዬ እኮ ዘጠኝ እንደሚመጡ ስላወቀ ነው እንጂ አንዱን ብቻውን ቢመጣም ግባ አይልም። ድንገት ከሆነ ሞት ድንገተኛ ነው። ግን እንደሚመጣ ቀድሞ ስላወቀ እና እንዴት እንደሚያስተናግደው ቀድሞ ተዘጋጅቷል ማለት ነው።
Emotional bank account የሚባል ነገር አለ። የስሜት ሀብት። ልክ ባንክ ሁላችንም ገንዘብ እንዳለን ሰዎች ላይ የምናስቀምጣቸው ደግሞ የስሜት ባንኮች አሉ። እየጨመሩ ይሄዳሉ። ስናከብራቸው፣ እውቅና ስንሰጣቸው፣ በጋራ ተጠቃሚነት ላይ አምነን ስንሄድ፣ ኃላፊነታችንን ስንወጣ፣ ቃላችንን ስንጠብቅ እየጨመሩ ይሄዳሉ። በሌላው ደግሞ አኳኋን እነዚህን ነገሮች ሳናረግ ስንቀር ይቀንሱና ባንኩ እንደሚቀንሰው ማህበራዊ ኑሯችንም ይቀንስና በሰዎች ፊት ተቀባይነት አናገኝም። ያ እንዳይሆን ግን መስራት አለብን። ሰዎች ለምንድን ነው reject ያደረገው? ምን ስላደረገ? ስለዚህ social awareness ኡ ለዚህ ጊዜ ይጠቅመናል። ከዚህ ህብረተሰብ ጋር የምኖረው እነዚህ ነገሮች ሳከብርለት ሳውቅለት ነው የሚለውን ነገር ነው። ስለዚህ ሁል ጊዜ proactive ሆነን እኛ ማህበራዊ ኑሯችንን እንዴት መሄድ ኢንጂነር ማድረግ አለብን። ያንን እንዴት መኖር እንዳለብን ጥበቡና ክህሎቱ ካለን ሰዎች ላይ ሁል ጊዜ መልካም ዝና እየገነባን ልንሄድ እንችላለን። እንደዚህም ሆኖ ግን ባላወቅነው ሁኔታ ዝናችን በአንዴ ሊወድቅና ምናልባት ከስልጣን ማማችን ሊሆን ይችላል፣ ከዝና ማማ ወደ ታች ልንወርድ እንችላለን። በዚህ ጊዜም እንግዲህ ምርጫ አለን። ያንን ያጣነውን ዝና ምክንያት በማድረግ ራስን መነጠል፣ ለራስ መጥፎ ትርጉም መስጠትና በህይወታችን ውስጥ ተስፋ ቢስ ሆነን ለራሳችን ለህይወታችን ግምት ሳንሰጥ desperate የሆነ life መኖር አንዱ ምርጫ ነው። ሁለተኛው ነው ግን አንዱ ራሱን የሚያውቅ ሰውና self confidence ያለው ሰው ምንም አይነት ውጫዊ ተጽዕኖዎች ቢመጡበት እንዴት ለዛ ለውጫዊ ተጽዕኖ counter attack ወይንም ምን አይነት መልስ ልስጥ ብሎ ያንን ነገር ወደፊት ዝናውን ባይኖር እንዴት መቀጠል፣ ህይወት ይቀጥላል፣ እንዴት መቀጠል እችላለሁ ብሎ ክህሎቶችን በደንብ ሰንቆ ሌላ ህይወት በመኖርና ነገ ወደሚያስበው ወይንም ያንኑ ዝና ደግሞ ሊመልስም ብሎ ይችላል። ይሄ ሁላ ምንድነው? አሁንም እኛ ውስጣችን ኃላፊነት አለብን ለህይወታችን። ችግርም ሲመጣ እንዴት ችግርን መቋቋም እንችላለን? ወይስ በችግሩ አብረን እንጥፋ፣ ወይስ ከችግሩ የምንቋቋምበትን አመለካከትና ሳይኮሎጂ ይዘን የሚቀጥለውን stage እንውሰድ? አሁንም የኛ ምርጫ ነው። በእርግጥ ይሄ እውቀት ይፈልጋል፣ ጥሩ አመለካከት ይፈልጋል፣ ክህሎት ይፈልጋል። በትምህርትና በህይወትም ተሞክሮ የምናገኛቸውና ባህሪ ተኮር እውቀቶች ካሉን እነዚህን ነገሮች ሁል ጊዜ ከችግር የመውጫ፣ ከመክሰር የመውጣት፣ ከዝና ማጣት የመውጣት ስትራቴጂዎችን ነድፈን መሄድ አለብን።
በመጀመሪያ ደረጃ እስካሁን የምንነጋገርበት እውቀት የሚለው ነገር በጣም በጣም ለሰው ልጅ ዋና ነገር ቢኖር እውቀት ነው። በቃ ለሁሉ አልሚም ምንም ሁሉ ነገር ህይወታችን የሚያድነው ነገር በእውቀት ነው። እንደው ጦር መግጠም እንኳን ጦርነትም በእውቀት፣ ቢዝነስም በእውቀት፣ ትዳርም በእውቀት፣ ሁሉ ነገር በእውቀት ሲሆን በቃ ስኬታማ ያደርጋል። ሌላው ነገር ደግሞ ምንድን ነው? እዚህ ምድር ላይ for granted የሆነ ነገር የለም። ሁሉ ነገር ያልፋል። በቃ እውነትን ሰው ላይ ምንድን ነው reality realistic መሆን አለብን። ሰው ይሞታል፣ የምንወዳውን እናጣለን፣ ትዳር ሊፈርስ ይችላል፣ ብር ሊክደን ይችላል፣ ውበት ሊጠፋ ይችላል። ይሄንን እውነቱን የሰው ልጅ ወደ ውስጡ ከተቀበለ፣ በቃ ready ከሆነ ማለት ሲመጣበት አይደነግጥም። ባጭሩ realistic መሆን አለብን። ህይወት ላይ we have to be realistic። ሁሉ ነገር ቋሚ አይደለም። እዚህ ምድር ላይ anytime ሊክደን ይችላል፣ ሊኖርም ይችላል፣ ግን ሊጠፋምም ይችላል። ይሄ ሰው ሊጨብጠው የሚገባ ነገር ነው ብዬ ነው የማምነው።
ብዙ ሀሳቦች ተነስተዋል። እውቀት፣ አስተሳሰብ የመሳሰሉ ነገሮች፣ መረጃ ጥሩ ነው። ግን ብዙዎች አቅም ያላቸው፣ መረጃውን የሚያገኙ፣ በቂ እውቀቱ ያላቸው፣ ያነበቡም ከስኬቱ ማማ ወርዶ እናገኛቸዋለን። በዚህም ጊዜ ውስጥ የተለያዩ አደጋዎችና ችግሮች ሲገቡ ይታያሉ። ትልቁ ግን እውቀቱ መረጃውም ኖሮ ያንን ነገር ከስኬት ማማ ከወረዱ በኋላ እንዴት ያንን ነገር ለአወራረዱ መንስኤ የሆነው ነገር አጥንተው ያንን ነገር ማቻቻሉና እንደገና እሱን ነገር replan አድርገው ከዛ ከወደቁበት ተነስተው የሚቀጥለው ቀድሞ ወዳሰቡበት መድረስ ይችላሉ የሚለውን እሱን እንዴት handle ያደርጋሉ ነው። Situation crisis ኡ እንዴት handle ያደርጋሉ ወይም እንዴት ይይዙታል፣ እንዴት ይቀበሉታል። የአቀባበል ጉዳይ፣ mentality፣ የስነ ልቦና ጥንካሬ፣ ማህበረሰባዊ እነዚህ ነገሮች ሁሉ ሊኖር ይገባል። አለዛ ግን እውቀቱ፣ መረጃው፣ ኖሌጁ የመሳሰለ ነገር ጥበቡ ኖሮት ከስኬት ማማውም የወረዱ ሌሎች ታላላቅ ሰዎችም በዓለም ላይም በሀገራችን የሚታዩ ሰዎች አሉ። ችግራቸው ግን ምንድን ነው? ለምን የምትለዋ ነገር መልስ የሌላት ጥያቄ ውስጥ ነው የሚገቡት። ሰው በዛን ሰዓት ነው ችግሩ ውስጥ ከችግሩ መውጣት የማይፈልጉበትና ወደማይወጡበት የሚገቡት እንጂ መረጃ በማጣታቸው አይደለም፣ አቅሙ በማጣታቸው አይደለም። ሌሎች የተማሩ ሰዎችም እዚህ ውስጥ የገቡ አሉ፣ ውድቀት ውስጥ የገቡ አሉ፣ ከስኬት ማማ የወረዱ አሉ። ሰው ትልቁ ነገር እንደ አንድ የጃፓኖች አባባል አለ፣ ሰዎች ከወደቁ ይዞት የሚነሱትን ነገር አያጡም። That means ምን ማለት ነው? ትልቁ ነገር አሉ ወድቆ መቅረቱ ላይ ነው።
አደጋው። ስለዚህ መውደቅ ይኖራል፣ መሰበር አለ፣ መላላጥ አለ፣ አቧራው አለ፣ ቆሻሻው አለ፣ ጭቃው አለ። So እነዚህ ሁሉ ይዘን እንነሳለን። በዛም እኮ ሞቶ የሚቀሩ ሰዎች አሉ። So እነዚህ ትልቁ ችግር ግን ከዚህ ውጣ ውረድ ከዚህ በኋላ ለዚህ መንስኤ ምክንያት የሆነው ነገር ይሄ ነው ብሎ በዛ በነበራቸው እውቀት መረጃ ከዛ ከወደቁበት ተነስተው የተሻለ ቦታ ለመድረስ መጣሩ ነው።
ብዙ ጊዜ ይሄ ከድንጋጤ ወይም ከመሸበር ወይም እንዴት እንደዚህ ያጣለሁ፣ ለምሳሌ ትልቅ ሀብታም ሰዎቹ ነው በሆነ ምክንያት ወደ ድህነት ሊወርዱ ይችላሉ። በአንድ በተሆነ የተፈጠረ ጤናማ ሰዎች ሆነው በአንድ የተፈጠረ ችግር ምክንያት ወደ አካል ጉዳተኝነት ሊቀየሩ ይችላሉ። በትዳራቸው በጣም ደስተኛ የነበሩ ሰዎች ነው በአንድ የተወሰነ አጋጣሚ ትዳራቸው ሊፈርስ የሚችልበት እድል ይሄንን መረጃው ያስፈልጋል። እነዚህ አሁን መጽሐፍት የሚያስፈልጉን፣ ሚዲያ የሚያስፈልገን፣ አማካሪዎች በየመልካቸው የሚያስፈልጉን በዚህ በትምህርት ቤትና በሌላው የማናገኛቸውን ነገሮች ከዚህ ነው ማግኘት ያለብን። እንደው ማህበረሰብ ላይ የሚሰሩ አካላት በጣም ማሰብ ያለባቸው እንዲህ አይነት መድረኮች መኖር አለባቸው። በየማህበረሰቡ ባሉን አዳራሾች፣ ባሉን አጋጣሚዎች ሰዎች በትምህርት ቤት የማያገኟቸው ሌሎች መረጃዎችን እንዴት ነው የሚያገኙት? ዝነኞቹ እንዴት ነው ዝናቸውን የሚያስተዳድሩት? ይሄንን ያወቀ ሰው ዝናውን ተጠቅሞ ለምሳሌ ለበጎ አድራጎት ይጠቀመዋል። ከዚህኛው ዝና ወዴት ይቀይረዋል? ወደ ሰብአዊ ዝና ይቀይረዋል። ስለዚህ ይሄ ቢያልፍ የዚህ ሰው ግን ሰብአዊ አገልግሎት ስለሚቀጥል፣ ለምሳሌ በሩጫ ሩጫ የሆነ እድሜ ላይ ታቆማለህ፣ እግር ኳስ የሆነ እድሜ ላይ ታቆማለህ። ስለዚህ እሱን ስታቆም ሌላ ተተክቷልና ሰው እሱ ላይ ማተኮሩ፣ የንግድ ድርጅቶች እዛ ላይ ማተኮራቸው፣ ምክንያቱም ማሊያው የሚለብስላቸው ሰው ስለሆነ አንተን ቢረሱህ አንተ ወደ ሌላ ከቀየርከው አንተ ትኖራለህ ሁልጊዜ። ቅርጽ ቀይረክ እንጂ ጉዳዩ አልተቀየረም። ይሄ ግን መረጃ ስታገኝ የሚሆን ነገር ነው እንጂ ዝም ብሎ ደርሶ እንደ በእድሜ እንደ ማርጀት ዝም ብሎ አይመጣም በተፈጥሮ። እና መረጃዎች ያስፈልጋሉ። ሰው ደስተኛ ሆኖ እንዲኖር ከተፈለገ የተለያየ ዲሲፕሊንን የተመለከተ፣ በህይወቱ የተለያዩ ምዕራፎችን የተመለከተ፣ እነዛ እንዴት ሊሄድባቸው እንደሚችል መረጃዎች ካላገኘ ነው። እንዲህ አይነት እኔም አንዳንድ ጊዜ የሚመጡ ሰዎች አሉ እንዲህ አይነት ነገር ደርሶባቸው፣ እንዲህ ነበርኩ፣ በአንድ ወቅት እንደዚህ ነበርኩ፣ እንደዚህ ነበርኩ፣ አሁን ግን ዘመዶቼም ተውኛል፣ ጓደኞቼም አይጠይቁኝም፣ አሁን ፊልም አካባቢ የሚጠራኝ ሰው የለም፣ ብቻዬን ነው ስሄድም በኋላ ሰውየው ራሱን ደግሞ ይፈጥርና ይጠቋቆሙብኛል፣ እንዲህ ያደርጉኛል፣ እንዲህ ብለው ስም ያወጡልኛል ብሎ ይፈጥራቸዋል። ደግሞ ይቀጥል። ይሄ ሁሉ ቀድሞ ምንድን ነው ዝና? ዝና የት ድረስ ነው የሚቀጥለው? ይሄ ዝና ዘላቂ እንዲሆን ምን ይደረግ? ሀብት ምንድን ነው? ሀብት የት ድረስ ነው ሊቀጥል የሚችለው? ሀብትህ እንደዛ ይቀጥል ምን ይደረግ? ብዙ ሰው እኮ ስለ ኢንሹራንስ እኮ መረጃ እኮ የለውም። እንዲህ ብትሆን ኢንሹራንስ ብትገዛ የሆነ ነገር ብትሆን እንኳ ልጆችህ ቢያንስ ትምህርት ቤት አያጡም፣ ሕክምና አያጡም ብሎ ይሄ መረጃ ያለው ሰውና መረጃ የሌለው ሰው እኩል አይደለም። አንድ ነገር ሲደርስበት የሚኖረው ድንጋጤና ተስፋ መቁረጥ ወደ ቢያንስ ለጊዜው ቢሆን እንኳ ራስን ልግደል አይልም። እንዲህ አይነት መረጃው ያለው ሰው ራሴን ላጥፋ ወይም ደግሞ ቤታቸው የሚቀሩ ሰዎች አሉ። አሁን ጠፍተው በቃ ሰው አልፈለገኝም ብለው ቤታቸው ውስጥ ቀርተው በዛው የሚያልፉ ሰዎች፣ ግን እነዚህ ሰዎች ሊሰሩት ይችሉ የነበረው ነገር እንዳለ መረጃው ቢኖራቸው ኖሮ ሌላው ቅርጽ ላይ ደግሞ እናገኛቸው ነበር። ከእግር ኳሱ ወጥተው ግን አረጋውያን ሲጦሩ እናገኛቸው ነበር። ከሩጫው ወጥተው የሙት ልጆችን ሰብስበው ደግሞ በዛ በኩል ትልቅ ስራ ሲሰሩ መልሰን እናገኘ ወይ አካባቢ ጽዳት ላይ ወይም አረንጓዴ ልማት ላይ ሌላ ጀግና ሆነው ደግሞ ከአንዱ ጀግና ወደ ሌላ ጀግና ተቀይረው እናገኛቸው ነበር። ግን እንደዚህ የሚቀየር ጀግንነት መኖሩን የነገራቸው ወይም ያገኙበት መንገድ ስለማይኖር ነው።
ዝና ራሱ ቅድም ዲያቆንም እንዳለው manage መደረግ አለበት። አንዳንድ ጊዜ ዝና ስናገኝ እያንዳንዱ እንቅስቃሴያችን ከተራው ሰው የበለጠ ይታያል። ስለዚህ የ celebrity management ወይንም ዝናንም manage ማድረግ አለብን። ምን አይነት ንግግር፣ ምን አይነት አለባበስ፣ ምን አይነት ሁኔታ፣ አንደበታችን፣ የምንናገራቸው ነገሮች ሁሉ ጥንቃቄ የሚፈልጉና ያንን ዝናችንን በሚያስጠብቅ መልኩ ማህበራዊ ክህሎታችንን በማይጎዳ መልኩ ማድረግ አለብን። ብዙ ጊዜ እሷን ሳናቅ ስንቀር ከዛ ማማ እንወርዳለን። ወደ ደግሞ ተነስተን ነገ ሌላ ቀን ነው የሚለውን ነገር አመለካከት ከሌለን ምንጠፋም ራሳችንም እስክናጠፋ ድረስ እንሄዳለን። እና ትልቁ ነገር ውስጥን ማወቅ፣ ራሳችንን control ማድረግ ነው። ምክንያቱም አንድ አባባል አለ፣ አለቃ ካዘዘው ስሜት የወዘወዘው የሚባል ነገር አለ። ምክንያቱም inside out የሚባል ነገር አለ። Inside out ምንድን ነው? ከውስጥ ወደ ውጭ መነሳት ማለት ነው። እና ሁል ጊዜ wisdom የሚጀምረው ከውስጥ ነው። አንድ እንቁላልን በ external force ብንሰብረው እንቁላሉ ጫጩት መሆኑን ያጣል።
እንቁላሉ ግን በራሱ ሂደት ሄዶ ሲሰበር አዲስ ጫጩት ይመጣል፣ ህይወት ይቀጥላል። ይሄ ምንድን ነው የሚያሳየን? ሁል ጊዜ ትልልቅ ነገሮች ከውስጣችን ነው የሚወጡት። Inside out የምንለው ነገር ነው። Inside out ኡን ካወቅን በኋላ ደግሞ outside in የሚባል ነገር አለ። ከሌላው የምናገኛቸውንም ነገሮች የሁለቱን ድምር አድርገን በህይወታችን ውስጥ ስኬታማ happy life መኖር እንችላለን። እንደዚህም ሆኖ አንዳንድ ጊዜ ካሰብናቸው ነገሮች ሁላ ውጭ ቢመጡብን እንዴት መቋቋም እንችላለን የሚለውን ነገር ሁል ጊዜ ራሳችንን ማዘጋጀት አለብን። ያንን ካዘጋጀን በህይወታችን ውስጥ ግባችንን አሳክተን ውጤታማ ልንሆን እንችላለን።
ዝና እንዳለ ሁሉ ዝና አልባ መሆን መውደቅ ሊኖር እንደሚችልም ከዚህ ከነበረው መረጃና እውቀት ካለው ይሄን ከተረዳ ከዛ ከወደቀበት መነሳት እንደሚቻል ቅድም ምሳሌ አባባል እዛ ጋር የጠቀስኩት ከዛ መረዳት ይቻላል። ለምሳሌ አንድ እናት የሳቅ ንጉስ እኛ ጋር ተጋብዞ መጥቶ ነበርና በአጋጣሚ ሰው ነው ያመጣው። አንዲት እናት ሴት ፍጹም አይናገሩም፣ አያወሩም፣ ረዥም ጊዜ ሆኗል። መድኃኒት ይወስዳሉ፣ ግን ንግግር የለም እና የደስታንና ከደስታ ማማ መውረድ ትልቅ ቤተሰባዊ ነገር እንዳላቸው ነው የሚነገረው ያ እናት። ስለዚህ አመጡ፣ ማስተር ግርማ መጣ። ፊታቸው ቆሞ እንደዚህ ስታዩት አንዳንድ ጊዜ የራሱ አስቂኝ ነው የሚሆኑት። የኔ እናት ነው ያላቸው። እንዳውም አንድ ቀን interview ሲሰጥ በጣም አይቼዋለሁ። የኔ እናት እኔ አሁን በጣም ቆንጆ አይደለሁም ብሎ ስላቸው ቆንጅናንማ ባለቤት ትንገርህ ተናግሮ የማያውቁ እናት ረዥም ጊዜ ሆስፒታል ውስጥ የተቸገሩ እዛ እሳቸው ዙሪያ ያሉት ሳቅ በዛ ሁሉም ጀመሩ፣ እሱም በዛው ሳቀ። እኚህ እናት መናገር ጀመሩ። ስለዚህ ለሰው ልጆች ስሜትን የሚኮረኩሩና የሚቆሰቁሱ ገጽታዊ facial expression የምንላቸው ፊዚካዊ፣ አካላዊ፣ አእምሯዊ የሆኑ ነገሮች ለሌላው ስሜት ደስታ መንስኤ የሚሆኑ መንገድ የሚከፍቱ ነገሮች አሉ። እዛን ስናጣ ያ ማጣት ችግር ውስጥ ሊከተንን የአእምሮ ሊሆን ይችላል፣ አካላዊ ሊሆን ይችላል፣ ማህበራዊ ክስተቶች ሊመጡ ይችላሉና ሌላው ደግሞ ከተከሰተ በኋላስ የሚለው ነገር አለ። ከተከሰተ በኋላ የተከሰተውን ነገር በምክርም ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በማንበብ ሊሆን ይችላል። ህመም ከሆነ ያ ነገር ወደ ህመም ካደላ የሕክምና ተቋሞችን አማካሪዎች የስነ ልቦና ሊሆን ይችላል፣ የስነ አእምሮ ሊሆን ይችላል፣ ሄዶ መታከምና መታየት መነጋገር ይቻላል። ትልቁ የኛ ማህበረሰብ አንፈልገውም። ያ ከሆነ በኋላ ሰዎች እንዲያውቁብን አንፈልግም። ሰዎች ከዛ ውስጥ እንዲያወጡን አንፈልግም። እውቀታቸውን እንዲያካፍሉን አንፈልግም። እኛም ለነሱ ያለንን ችግር ወይም ስሜት መግለጽን ስለማንፈልግ ራሳችን ስለምንደብቅ የበለጠ ችግሩ እየሰፋ ነው የሚመጣው። ከዚህ ሁሉ ችግር ይልቅ ህመም ውስጥ ከመግባት የአእምሮ ግጭት፣ ማህበራዊ ክስተት ከሚመጣ ለዛ መንስኤ የሆነውን ነገር አይቶ እዛ ላይ ለመፍታት ዝግጁ መሆን የሚቀጥለው ደረጃ ነገም ሌላ ቀን ነው፣ ቅድም እንደተባለ ወደዛ ጋር መጓዝን ማሰብ ያስፈልጋል። ይሄ ነው አሁን እኛ ጋርም እየሰራን ብዙዎቹ አሁን እኛ ጋር የሚመጡትም ይሄንን ጨለማ አድርጎ ስለሚያው አንዴ ካልተሳካ ፍቅር ካጡ በቃ ፍቅር አይቻለው ከዚህ በኋላ እኔ አይደለሁም፣ ቤተሰብ ካጡ ከዚህ በኋላ እኔ በቃ ዋጋ የለኝም፣ ትምህርት ከትምህርት ከወደቁ ከዚህ በኋላ እኔ ዋጋ የለኝም የሚለው ነገር ስለሚይዙ፣ ምክንያቱም ከየት ነው የሚመጣው ያ ነገር እውቀት ጥበቡ ራሱ ከቤተሰብ መጀመር አለበት። አያያዝ፣ አስተዳደግ፣ አካባቢያዊ፣ ትምህርት ቤት እነዛ ናቸው ወደ እውቀት ማማ የሚያመጡንና አጣምረን ወደ ተሻለ ወደ ደስታ ወደ ደምለው ስኬት ወደምለው ነገር እንዳንወድቅም ሊያደርጉን ይችላሉ እኮ። ያ አይነት ነገር ነው። ያንን ነገር ማሰብ ያስፈልጋል።
በጣም የሚገርመኝ ነው። ይሄን ነው አማኑኤል ነው። አማኑኤል ሆስፒታል ይሄን ነው። አቶ ካሱ የስነ ልቦና ባለሙያ የኛ ተማሪ ነው። እኛ አንዱ ስራችን እንደዚህ የስነ ልቦና ባለሙያ የሕክምና ባለሙያዎችን እና ነርሶችን የቤት እመቤቶችን በተለያየ ቦታ ላይ ህፃናትን የሚረዱ ወይንም ከአዋቂዎች ጋር የሚሰሩ ሰዎችን አቅማቸውን ተጨማሪ የሕክምና መሳሪያ መስጠት ነው። ያም ሳቅ ነው። አቶ ካሱ እኛ ጋር ከሰለጠነ በኋላ ትልቅ ፍቅር ነው የያዘው። አሁን እኛ እዚህ የምንሰራውን ነገር እዛ እንድሰራ ፈለገ። እሺ ብለን ሄድን። ጳውሎስ ሆስፒታል አብረን ስለነበር አማኑኤል ስንሄድ እውነት ለመናገር እኔ በውጭ ሀገር ሽናይደር ሆስፒታል እስራኤል ላይ practice አድርጌያለሁ። ግን ኢትዮጵያ ውስጥ አማኑኤልን ሁል ጊዜ ሁላችንም ስንወስድ በቃ ማትጠጋበት ነው የሚመስለው፣ ማይደፈርበት ነው የሚመስለው እና እኛም በራሳችን እዛ እውቀት ላይ አልደረስም፣ ገና ነን፣ ለወደፊት እንደምንሰራ እናውቃለን። ግን በአቶ ካሱ ምክንያት አቋራጭ ገባን። ስንገባ ያው የስነ ልቦና ጉዳት ወይንም በኑሮ ላይ የአእምሮ ህመም በሶስት ደረጃ ይከፈላል እና ባለሙያዎቹ የትኛው የት እንደሆነ እነሱ ስለሚያውቁ ዝም ብለህ አትሄድም። እሱ ነው የሚመራን። የሆነ ቦታ ላይ ስንደርስ በእነሱ ቋንቋ አሁን አላውቀውም፣ የሆነ ያልበሰለ፣ ያልበሰለ ስላችሁ ይገባችኋል። ገና ጥሬ፣ የበሽታው ባህሪ ያልታወቀ የተቀመጡበት ምድብ ነውና እዚህ ጋር እንዳታረጉ አለን። የኔ ነገር ደግሞ ያልተሞከረን ነገር መሞከርና ማየት መልካም ነውና እናንተ በቦታ ሆኖ እኔ ግን ስራውን አደርጋለሁ አልኩኝ። ምክንያቱም የአእምሮ ጉዳይ ሀሳብን መስረቅ ነው። ከዛ በሆነ እንቅስቃሴ motion change emotion ወይንም እንቅስቃሴ የውስጥ መንፈስን ይለውጣል የሚል አለ። ያን እንቅስቃሴ እያረኩኝ እንደምረብሽ ሰው ሆኜ ጥግ ደረስኩኝ። ምንም ጉዳት የደረሰብኝ የለም፣ የተወረወረብኝም ነገር የለም። በጣም እንፈራ ነበር። ከዛ መጣሁኝና ያልተጠበቀ አንድ ማትናገር ሴትዮ ጋር ሄድኩኝ። ሌሎች ሌላ ክፍል ላይ ብዙ ሰርተናል፣ ተሳክቶልናል። አሁን አንዷ ጋር መጣሁኝና ፈገግ ብዬ እንዲህ ስታየኝ አላምርም አልኳት። እንደዛ ስል እሱን ምስት ትንገር አለች። በቃ ፍርስ አልን። እሷም ሳቀች፣ እኛም ሳቅን። ጨዋታው እኔስ ጤናማ ነኝ ወደ ማለት መጣሁ። በእውነት እዛ ቦታ ላይ ሄዶ መስራት ከእሷ ጋር ያየሁት ከነሱ የተማርን ነው የመሰለን። እብድ ብለን ምናይ አይደለም። አብዛኛው አድማጭ የሚፈልግ ነው። በተለይ አንድ ልጅ አልስቅም ደግሞ ለማሳቅ ብለህ ነው እንደዚህ የምትመጣው አለን። ይሄ ልጅ አደገኛ ነው፣ በቃ መንፈሱ እስከሚረጋጋ ብዬ አልጠጋም አልኩኝ። ዝም ስል ተጠግቶ መጣ ራሱ። ግጥም አለኝ ላንብብልህ አለኝ። እንድታዳምጠው ስለምፈልግ እሺ አንብብልኝ ስል ና አለኝ። እንደገና የእሱ መኝታ ክፍል ከሌላ መኝታ ክፍል መጥቶ እኮ ነው ተከትሎ መኝታ ክፍሉ ድረስ ተከትለን ግር ብለን ሄድን። ቡድኑ ከመኝታ ውስጥ ወረቀት አወጣና አንድ ግጥም አነበበልን። እንደገና አንድ አለኝ ሌላ አለ። እየተቆጣ ነው እንደዚህ የሚለው እያስፈራራ እና ጤንነቱ በጣም እንትን ያለ ነው፣ ወጣት ነው። እና ከዛ ሁለተኛውን ግጥም ሁሉ እስከሚያነብ ትዕግስት ሰጠን። ሁለተኛውን ካነበበ በኋላ ፊቱ ሲለወጥ አየሁ። ሶስተኛውን ልድገም ስል በቃ በጣም የዋህና ሞኝ ሆንኩለት። እሺ አድርግ አልኩ። ሶስተኛውን እንዳነበበ ሳቅ ጀመረ። አብረን ሳቅን። ሊለየን ነው። ከኛ ጋር ፎቶ ሲነሳ style ኡ፣ ከዛ የሰው አእምሮ ይሄ ነው እስከምናው።
ደስታ ምንድን ነው? ደስታ እንዴት ይገኛል? ደስታ ባጣን ሰዓትስ እንዴት ከዛ ችግር መውጣት እንችላለን? የሚሉትንና የመሳሰሉትን ርዕሰ ጉዳዮች አንስተን ውይይት አድርገናል። በእነኚህ ውይይቶች ጠቃሚና ገንቢ ነገሮች እንዳገኛችሁ ተስፋ እናደርጋለን። የህይወት ትርጉሙ ደስተኛ ሆኖ መኖር ነው። ለዚህም መፍቻ ቁልፍ፣ መመልከቻ መነጽር ሊሆናቸው የሚችል ነገር እንደሰጠናችሁ ተስፋ እናደርጋለን። ይህ ውይይት በዚህ ይቋጫል። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ድረስ መልካም ሳምንት።